ከፍቅሬ ጋር መኪና ውስጥ ቁጭ ብላ ስታወራ የነበረችው፣ ስለ ቤቱ ካርታ፣ ስለ ወረቀቱ ስታወራ የነበረችው ማናት? በጣም ግራ ጋብቶኛል፣ ፊቷን ስላላየዋት። ሚኪ የጽናት አባት የገንዘቡን ያህል ብር ወይም 100,000 ብር ብሎ ሲጠራለት በጣም ነበር የደነገጠው። ለምን ይሆን? ምክንያቱም ወረቀቱን ይዞት እየተደራደረበት ነው ብዬ አስባለሁ። ምክንያቱም ወረቀቱን አግኝቶታል። ለምንድን ነው ለትዝታስ ያልሰጣት? ለሰዎቹስ የለኝም እያለ ወረቀቱን አላየሁም ያለው ለምንድን ነው? ምን አስቦ ነው? ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ። ውድ ቤተሰቦች ባላችሁበት ሰላማችሁ ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮች ደግሞ እንደተለመደው ሀሳብ አስተያየት፣ comment አስቀምጡልኝ። በጣም የገረመኝ ነገር አለ በጽናት ድራማ ላይ ማለት ነው። ምክንያቱም ጽናት እያደረገች ያለችው ነገር ብዙ ነገር አለ፣ ግን ደግሞ ሁሉ ነገር ከአቅሟ በላይ የሆነ መስሏት ሚኪን እየተከታተለችው ባለችበት ሰዓት ፍቅሬ መጥቶ ሻንጣውን ወስዶበታል። ልክ እሷ ስትመጣ እየተከታተለች ያለችው ወረቀቱን ከአንተ ጋር ያለውን ለመውሰድ ነው እንጂ አንተን ፈልገህ አይደለም ብሎት ነበረ። ከዛን ቦርሳውን ይዞት ልክ ሌባ እንደሰረቀው ነገር ሲሆን እሷ ራሱ ሌባ ወይንም ደግሞ ሌባ እንዳልሰረቀው በጣም ጠርጥራለች። ግን ደግሞ ፍቅሬ እንደወሰደው ግን አታቅም። ፍቅሬም ደግሞ ፈትሾ ሻንጣ ውስጥ ወረቀቱን ባጣው ሰዓት በጣም ነበር የተናደደው። በታች ሂዶ በላይ ተመልሶ ነበር አንገቱን ያነቀው ማለት ነው። አምጣ ወረቀቱን ብሎ። እዚህ ጋር ደግሞ እንግዲህ ቤቱ ስትገባ ቤቱ ተመነቃቅሮ ወረቀቱን እየተፈለገ ስታገኝ ያው ወረቀት እጃቸው ላይ እንዳልገባ፣ የትዝታ እጅ እንዳልገባ፣ የፍቅሬም እጅ እንዳልገባ አረጋግጣለች። ለአባቷም ስትነግረው በጣም ደስ ብሎታል። እኔ ግን አንድ ግራ የገባኝ ነገር ምንድን ነው? እዛ የተፈረመበት ወረቀት ወይንም ያንን ነገር መገኘቱ አባትየውን የሚያሳስረው ለምንድን ነው? በህጋዊ ሳይሆን በህገ ወጥ መልኩ ነው ያን ነገር እንደዛ ያደረገው ወይንስ ደግሞ ድርጅቱ ላይ ህገ ወጥ ነገር ትዝታ ሳትሰራበት አትቀርም? ምክንያቱም የእሱን ፊርማ እሱን አስፈርማ ህገ ወጥ ነገር በድርጅቱ ሳትሰራ አትቀርም። ያ ማለት ደግሞ ፊርማው የእሱ ስለሆነ ማንም ቢሰራበት ተጠያቂ የሚሆነው የጽናት አባት ነው ማለት ነው። እና ይሄ ነገር በጣም ትልቅ አደጋ እያመጣበት ነው ብዬ አስባለሁ። መደበቅ አለብህ እውነቱ እስከሚጣራ ብለዋለች። ግን ደግሞ ወረቀቱ እጃቸው ውስጥ እስካልገባ ድረስ ምንም አያደርጉም። ግን ወደ መጨረሻ አካባቢ ከፍቅሬ ጋር ተቀምጣ እንዴት እሷ ጋር ካልሆነ አንተ ጋር ካልሆነ ወረቀቱ ማን ጋ ነው ያለው? ጭራሽ ትዝታ እጅ ላይ መግባት የለበትም፣ እኔ እጅ ላይ ነው መግባት ያለበት ብላለች። ያቺ ሴት ማናት? እኔ ስጠረጥረው ፍቅሬ ከሌላ ሴት ጋር ግንኙነት ጀምሯል ብዬ አስባለሁ። ይሄ ማለት የትዝታ የልጇ አባት ይሄ ለፊት የምታዩት ሚኪን ያነቀው ማለት ነው። እሱ እንግዲህ ከሌላ ሴት ጋር ግንኙነት አለው ከትዝታ ውጪ ማለት ነው። ትዝታንም ለገንዘብ ነው መሰል የሚፈልጋት እሱ ራሱ ማለት ነው። ልክ እሷም ሌላ ወንድ ለገንዘብ ብላ እንዳገባችው እሱም ደግሞ ሌላ ሴት ያገባ ይመስለኛል። ለዛ ነው ወይንስ ያቺ ሴት ማናት? የቤቱን ካርታ ወረቀቱን የምትፈልገው ሴት ማናት? እዛ ጋር ትዝታም ትፈልጋለች፣ ይችኛይቱም ትፈልጋለች። እና የዚችኛይቱ ሴት ልዩ እንትን አልታወቀኝም። ሚኪም ደግሞ የ100,000 ብር ያህል ዋጋ ሲነገረው በጣም ነበር የደነገጠው። ከዛን አታስጨንቁኝ የማውቀው ነገር የለም አለ። መታሰር ስለሚፈራ ነው እንጂ ወረቀቱ እጁ ላይ እንዳለ የታወቀ ነው ማለት ነው። እሱም ደግሞ ራሱን ያውቃል ወረቀቱ እጁ ላይ እንዳለ። ግን ደግሞ መጨረሻ ላይ መናገሩ አይቀርም። አባትየው 100,000 ብር ብሎት እንደዚህ ከደነገጠ 200,000 ብር ቢያደርግለት ይናገራል ብዬ አስባለሁ። እናንተስ?